የአዲስ አበባ ከተማ አስተዳደር በመጀመሪያ ሩብ ዓመት ያከናወናቸውን ስራዎች ገምግሟል። በዚህም በተለይ ሁሉንም ስራዎች በማስተሳሰር የመምራትና ለውጤት ማብቃት መቻል በጥንካሬ የተነሳ ጉዳይ መሆኑን በመድረኩ ላይ ያነሱት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በተለይ የውድድር መንፈስ እንዲፈጠር በማድረግ የአመራሩ ጥንካሬ የታየበት ስለመሆኑን ገልጸዋል። በተለይ ባለፉት ወራት የመሰረተ ልማት ግንባታ ላይ የተቋማት ተቀናጅቶ መስራት ለውጥ የታየበት ሌላኛው ዘርፍ ስለመሆኑ ያነሱት ከንቲባ አዳነች በሌላ በኩል የበጎ ፈቃድ ተግባር ተጠናክሮ እንዲቀጥልና በርካቶችን ተጠቃሚ ማድረግ የተቻለበት ስለመሆኑም አንስተዋል።
በተለይ መሰረተ ልማት ተቋሞቻችን የሚገርም ነው። በአንድ አቅደው በአንድ አብሮ የመስራት ትልቅ ለውጥ አሳይተውናል። እንደ መሰረተ ልማት ተቋም የሚካሰስም አንዱ የሰራውን ሌላው የሚያፈርስም አልነበረም። ከተማ አስተዳደሩ ደረጃ እስከ ፌዴራል ድረስ ያደገ፣ ከፌዴራል ተቋማት ጭምር በተናበበ ብዙ መካሰስ ጭቅጭቅ የሌለበት በጋራ የመተግበር በጣም ይበል የሚያሰኝ ጥሩ በአስተሳሰብም በተግባር የሚያደገ ነገር አይተናል። ሌላው የበጎ ፈቃድ ስራዎቻችን በጥንካሬ የሚነሱ ናቸው። ከ2780 በላይ ቤቶችን የሰራ ነው በመንግስት በጀት አይደለም፣ ህዝቡን በማስተባበር ነው፣ ባለሀብቶችን በማስተባበር። የቀጣይ በቃ በየአመቱ ልክ ሌሎች ሀገር ላይ እንደምናየው ማህበራዊ ኃላፊነትን የመወጣት ሁኔታ እየጠነከረ እየበረታ መጣ። አምና ሰርቻለሁ፣ እኔ እኮ እዚህ ጋር አረንጓዴ አልምቻለሁ፣ ይሄንን ቤት ገንብቻለሁ የሚል ምላሽ ብዙ እያገኘን አይደለም። እንደዛ አይደለም። ስለዚህ ይሄንንም በጥሩ ሁኔታ እናያለን። ከ5 ቢሊዮን ብር በላይ በዚህ በበጎ ፈቃድ ነው ማሰባሰብ የተቻለው።
በሌላ በኩል የቤት ልማት ስራዎች፣ የመንገድ ፕሮጀክቶች እንዲሁም ከመንግስት ባለፈ የግሉ ዘርፍ እንዲሳተፍ የተደረገው ተግባር ውጤት የታየበት ስለመሆኑ ያነሱት ከንቲባ አዳነች በከተማና በቢሮዎች ደረጃ ያለውን ስራ ወደ ወረዳ ማሳደግ እንደሚያስፈልግም አንስተዋል።
ያሉንን ቀድሞ የነበሩትን የቤቶች ሁኔታ ዛሬም የደረሱበትንና እንዴት እያስተዳደርናቸውና እያስተላለፍናቸው ነው የሚለው በእውቀት ላይ የተመሰረተ አመራር ለመስጠት እየተደረገ ያለው ጥረት ጥሩ ነው። መንገዶችም ላይ እንግዲህ ኮሪደር ልማታችን ላይ እየተሰራ ያለው ስራ በአብዛኛው በራስ ኃይል ነው እየተሰራ ያለው። መንገዶች በራስ ኃይል ነው እየሰራ ያለው። እየጨረሳቸው ያሉ ፕሮጀክቶች በትክክል እውቅና መስጠቱ ተገቢ ይሆናል። በዚህ ሩብ ዓመት ብቻ ከ27 ኪሎ ሜትር በላይ፣ ቀላል ክረምት እኮ ነው ያለፈው። ስንመዝን ምክንያታዊ መሆንና በትክክል ማስቀመጡ ጥሩ ነው። መንገዶች ተጠግነዋል። ከ221 በላይ 21 ኪሎ ሜትር በላይ መንገዶችን መጠገን ችለዋል። ሪፎርም ውስጥ ገብተዋል እነሱ። ከዚህ በላይ መስራት የሚችል ትልቅ potential ያለው ተቋም ነው። የተሰሩ ስራዎች እንዳሉ ሆነው ግን በ potential ኡ ልክ ደግሞ መስራት እንዲችል መደገፍ ይገባል በሚል ነው የምናየው። በአጠቃላይ የመሰረተ ልማት ተቋሞቻችን ዲዛይንና ግንባታ ሙሉ ለሙሉ ያቀዳቸውን አሳክቷል። እስከ ታች ድረስ ተቋሙን እስከ ወረዳ ድረስ ያለውን ማብቃት በደንብ ያስፈልጋል።
ከተማዋ ከጊዜ ወደ ጊዜ እያሳየች ያለው እድገት ለቱሪዝም ዘርፉ የራሱን ሚና እየተወጣ ነው ያሉት ወይዘሮ አዳነች አቤቤ በተለይ ካደጉ የዓለም አቀፍ ከተሞች ጋር የተወሰደው ልምድና የተፈጠረው ግንኙነት ከተማዋ በዘርፉ ውጤት እንድታመጣና ታላላቅ መድረኮችን ማሳካት እንድትችል አድርጓታልም ብለዋል።
የቱሪዝም ዘርፉ እያደገ ነው ያለው። የቱሪዝም ዘርፉን በሚገባ ለመጠቀም ቢሮም እየሰራ ያለው ስራ ጥሩ ነው። በርካታ ተዋናዮች አሉ። ከፌዴራል መስሪያ ቤት ጋርም ተባብረን የምንሰራቸው በርካታ ስራዎች አሉ። የሚላን Food Policy Pact እዚህ ከተማችን ላይ መካሄዱ አዲስ አበባ ወይም ደግሞ ኢትዮጵያ ዜጎቿን በመመገብ priority ሰጥታ ለውጥ አምጥታለች ተብሎ ነው። ትርጉም ስንሰጥ የአንድ ስብሰባ ወይም ደግሞ የአንድ ሰሞን ኮንፈረንስ አድርገን አይደለም ልናነሳው የሚገባው። በድርቅ በልመና የሚነሳ የነበረ ሀገር ዛሬ ዜጎቿን በመመገብ ምሳሌ ትሆናለች። የዓለም Food Pact ኮንፈረንስ እዚህ ነው መካሄድ ያለበት ተብሎ ሲካሄድ እኛንን host ያደረግነው፣ ከተማ አስተዳደሩን host ያደረገውና ትልቅ ትርጉም የሚሰጠው ነው። የአፍሪካ Urban Forum ከፌዴራል መስሪያ ቤት ጋር በመሆን ለመጀመሪያ ጊዜ ነው፣ የመጀመሪያ ነው ሲካሄድም እንደ አፍሪካ እዚህ አዳራሽ ውስጥ ነው የተካሄደውና ይሄ የስበት ማዕከላችንን ማዕከልነታችንን የሚያሳይ ነው። የሰራነው ለውጥ የሰራነው ስራ ምን ለውጥ ይዞ እንደመጣ ትርጉም መስጠት ያስፈልጋል ማለት ነው። ይሄ ብቻ አይደለም። በፌዴራል መስሪያ ቤቶች በማቀናጀት ወደ ከተማችን የመጡ ኮንፈረንሶች በዚህ ሩብ ዓመት ከ20 በላይ ዓለም አቀፍና አህጉር አቀፍ ኮንፈረንሶች ተካሂደዋል። ሚዲያ እንመለከታለናል እንዴ? ማስተናገጃ ቦታ ባይኖረን ከተማችን ሰላምና ደህንነቷ የተጠበቀባት ከተማ ባትሆን፣ ህዝባችን እንግዶችን ተቀብሎ በማስተናገድ ጨዋነቱንና እንግዳ ተቀባይነቱን ባያሳይ፣ በዚህ ደረጃ በአንድ quarter ውስጥ፣ በአንድ ሩብ ዓመት ውስጥ አይደለም፣ ባለፉት ዓመታት አንድ 10 ዓመት ወደ ኋላ ብትቆጥሩ ይሄንን ማምጣት የምትችሉ አይመስለኝም። ይሄንን መረጃ ማግኘት የምንችል አይመስለኝም። ለውጡ የሚታይ የሚቆጠር እውነተኛ ነው ለማለት ነው።